ጻድቁ ስምዖን ወይም ደግሞ ጫማ ሰፊው ስምዖን በመባል ይታወቃል። በግብፅ አገር ይኖር የነበረው በእግዚአብሔር የተወደደ የእግዚአብሔርን ቃል አክባሪ ከመሆኑ የተነሳ አንድ ዓይኑን በገዛ እጁ አውጥቶ ለመስጠት ያላመነታ ጻድቅ ነው። በዛሬው ቪዲዮ የዚህ ድንቅ ሰው ታሪክ ቪዲዮ የሰራቸው ከአእምሮ በላይ የሆኑ ታምራትን የምናስቃኛችሁ ይሆናል። እስከ መጨረሻው ድረስ እንድትከታተሉ እንጋብዛለሁ። በግብፅ አገር ይኖር የነበረው በ11ኛው መቶ ክፍለ ዘመን አካባቢ በምድረ ግብፅ ተነስቶ ለቤተ ክርስቲያን ድንቅ ተአምርን የሠራ አባት ነው። በግብፅ ምድር ራሱን ደብቆ ጫማ እየጠገነ ነዳያንን እየመገበ ደካሞችን እየረዳ በፍጹም ትሕትና ሆኖ በጾምና በጸሎት የኖረ ታላቅ መንፈሳዊ አባት ነው። አንዲት ወጣት ልታስተው ብትመጣ ስለ ክርስቶስ ትእዛዝ አንድ ዓይኑን በጫማ መስፊያ አውጥቶ ጥሏል። ስምዖን ወጣትነቱን ከሴት ተጠብቆ ነው ያሳለፈው። በወጣትነት ዘመኑ መልከ መልካም ነበር። በአንድ ወቅት ጫማ በመስፋት ላይ እያለ አንዲት ወጣት ሴት ጫማ እንዲሰፋላት ወደ ስምዖን ዘንድ ትመጣለች። በዚህም ስምዖን መልከ መልካም ወጣት መሆኑን አስተውላ ዲያብሎስ በሴቷ ላይ አድሮ ስምዖንን ለማሳት ፍቅረ ዝሙት እንዲፈጠርባት አደረገ። በዚህም የስምዖንን ዓይን ደጋግማ በማየት ከቆየች በኋላ ትሄዳለች። በቀጣዩ ቀንም ይቺ ሴት ጫማዬ ተበጥሷል ብላ ተመልሳ ወደ ስምዖን ዘንድ ትመጣለች። በዚህም ጫማውን ሰፍቶላት ተመልሳ ትሄዳለች። እንደገናም በሶስተኛው ቀን በድጋሚ ጫማዬ ተበጠሰ በማለት ወደ ስምዖን ዘንድ ተመልሳ ትመጣለች። ስምዖንም ጫማውን አውቃ እየበጠሰች እንደምትመላለስ ገባውና ለምንድነው እንዲህ የምታደርጊው በማለት ቢጠይቃት እሷም እሱን ወዳው እንደሆነ ስታየው ደስታ እንደሚሰማትና ለመናገር ፈርታ እንደሆነ ትመልስለታለች። በዚህም ስምዖን ምኔ ደስ ይልሻል በማለት ይጠይቃታል። ልጅቷም ዓይኖች በጣም ደስ ይሉኛል፣ ዓይንህ ነው በጣም የሚያስደስተኝ በማለት መልስ ትሰጠዋለች። በዚህም ጊዜ ስምዖን ዓይኔን ለማሰናከያ ከሆነማ በማለት ጫማ በሚሰፋበት ወስፌ አንድ ዓይኑን አውጥቶ ውሰጂ ብሎ ይሰጣታል። በዚህም በማቴዎስ ክፍል ውስጥ የተጠቀሰውን የመጽሐፍ ቅዱስ ክፍል ተግባራዊ ማድረጉን ያሳያል። በማቴዎስ 5:29 ላይ የተጠቀሰው ሐሳብ ዓይንህ ብታሰናክል አውጥተህ ካንተ ጣላት፣ ሙሉ ሰውነትህ በገሃነም ከሚቃጠል ይልቅ ከአካላት አንድ ቢጠፋ ይሻልሃልና የሚል ነው። ስምዖንም ይህን ነበር ያደረገው። ራሱን ለክፋት ሥራ አሳልፎ ከመስጠት ይልቅ የአምላኩን ቃል መፈጸም የተሻለ ነው በማለቱ ይህን በተግባር ፈጽሟል። ከዚህም በኋላ ስምዖን ባለ አንድ ዓይናው እየተባለ ሲጠራ ቆይቷል። ስምዖን ከዚህም በተጨማሪ ተራራን በማንሳፈፍ ታላቅ ታምር የፈጸመ አስገራሚ አባት ነው። በወቅቱ በመንበረ ማርቆስ አባት የነበሩት አቡነ አብርሃም አይሁዳውያን ወንጌላቸው የሰናፍጭን ቅንጣት ያህል እምነት ቢኖራችሁ ተራራን ማንቀሳቀስ ይቻላችኋል ይላል፣ ነገር ግን አድርጋችሁ ታሳዩን ቢባሉ አያደርጉትም እያሉ ይዘባበቱባቸው ነበር። በዚህም አቡነ አብርሃም ወደ ጫማ ሰፊው ስምዖን ዘንድ በመሄድ ነገሩን ካስረዱት በኋላ ነበር አስደናቂው ታሪክ የተፈጠረው። ከአቡነ አብርሃም ጋር ክፉኛ በመከራከር እየተረታ የተቸገረው አንድ አይሁዳዊ ግለሰብ ወደ ንጉሡ ዘንድ በመቅረብ በመጽሐፋችሁ ውስጥ የሰናፍጭን ቅንጣት ያህል ያክል እምነት ቢኖራችሁ ተራራን ማንቀሳቀስ በተቻላችሁ ነበር የሚለውን የወንጌል ቃል በመናገር ክርስቲያኖች በጭራሽ ሊፈጽሙት አይችሉም በማለት ይገልጻል። በዚህን ጊዜ ንጉሥ አቡነ አብርሃምን ጠርቶ ለመሆኑ በእናንተ መጽሐፍ ውስጥ እንደዚህ የሚል ቃል ተጽፏል ወይስ በማለት ይጠይቃል። አቡነ አብርሃምም አዎ በትክክል ተጽፏል በማለት የወንጌሉን ቃል ደገሙለት። ንጉሡም ይህንን ሲሰማ እንደዛ ከሆነማ እናንተ ክርስቲያኖች ቁጥራችሁ ብዙ ስለሆነ የዚህ ሁሉ ክርስቲያን እምነት ቢደመር እንዴት ተራራን ሊያንሳፍፍ ይችላል? ከእናንተ ውስጥ ይህን ማድረግ የሚቻለው አንድ ሰው አምጣልኝ በማለት አቡነ አብርሃምን ያዛል። አቡነ አብርሃምም 3 ቀን የጊዜ ገደብ ተሰጣቸው። አቡኑም የእምነት አባቶችን ይዘው ሱባኤ ገቡ። ቤተ ክርስቲያን በመሄድ በድንግል ማርያም ስዕል ስር ተደፍተው በጸሎት ተማጸኑ። በሦስተኛውም ቀን ድንግል ማርያም ተገልጣላቸው ወደ አንድ አይናው ስምዖን ይሂዱ ዘንድ ነገረቻቸው። ስምዖን ይህን ያደርገዋል፣ ወደ እርሱ ሂድ አለቻቸው። እርሷም ስለ ልጄ ትእዛዝ አንድ ዓይኑን አጥቷልና እርሱ ነው ይህን ማድረግ የሚችለው፣ ወደ እርሱ ሂዱ በማለት ወደ ጫማ ሰፊው ስምዖን ዘንድ ላከቻቸው። በዚህም ወደ ስምዖን ዘንድ ቀርበው ድንግል ማርያም ነች የላከችኝ በማለት እንደዛ ካላልከው እሺ አይልህም በማለት ወደ ስምዖን እንዲሄዱ አድርጋለች። ስምዖን ያውቁ ዘንድ ገበያ ውስጥ ተራ መስሎ እንስራ የተሸከመ አንድ ሰው ታገኛለህ፣ እርሱም አንድ አይናው ስምዖን ነው ብላ ምልክት ነግራቸው። አቡነ አብርሃምም የእመቤታችን ቃል በመያዝ ወደ ገበያ ስፍራ ሲሄዱ ጫማ ሰፊው ስምዖን እንስራ ተሸክሞ ያገኙታል። አቡነ አብርሃምም ወደ ጫማ ሰፊው ስምዖን ዘንድ ከኋላ በመቅረብ ልብሱን ሲነኩት ጊዜ ስምዖን ለብዙ ዘመናት ተሰውሮ የነበረው ጸጋዬ በማለት ተቆጣ። በዚህን ጊዜ አቡነ አብርሃም ድንግል ማርያም እንደላከቻቸው ነገሩን ያስረዱታል። ስምዖንም ስለ እኔ ማንነት ለማንም አትናገር፣ የኔን ማንነት ለማንም እንዳትገልጥ አደራ በማለት አሳሰባቸው። በመቀጠልም ስምዖን ለአቡነ አብርሃም ንጉሥ እንዲነሳ በሚፈልገው ተራራ ትይዩ ካህናቱንና ሕዝቡን ነፍስ በቆም ክርስቲያኖች ከተራራው ፊት አድርጓቸው፣ አይሁዳውያንና የማያምኑትን ደግሞ ከተራራው ጀርባ አድርጓቸው። ካህናቱን ልብሰ ተክህኖ አልብሰው ወንጌል፣ ማጥንት፣ መብራት፣ መስቀል አስይዘው ይጠብቁኝ። እኔ ማንም ሳያውቀኝ ከሕዝቡ ጋር ተቀላቅዬ በፊት እቆማለሁ። አንተም እኔ የምሠራውን እያየህ ትሠራለህ። ሕዝቡ ደግሞ አንተ የሚያደርገውን በማየት ያድርጉ። እኔ ስሰግድ አንተም ስገድ። ይህንንም ለሦስት ጊዜ አድርገው። በየስግደቱም በመስቀል ሦስት ጊዜ አማት በማለት መመሪያ ይሰጣቸዋል። ሊቀ ጳጳሱም አብርሃም ቀድሞ በመሄድ የተባሉትን በማድረግ ስምዖንን መጠበቅ ጀመሩ። በመጨረሻም 41 ኪርያላይሶን አድርሰው ጸሎት አድርገውና ስግደት ሰግደው ሲነሱ ተራራው ከምድር ተነቅሎ ወደ ላይ ተነሳ። በዚህም ሕዝቡ እጅግ ተደነቀ። ለማጽናትም ሦስት ጊዜ ተነቅሎ ተተከለ። በኋላም ወደ ሌላ ቦታ አልፎ ተቀመጠ። በዚችም ዕለት በድንግል ምልጃ፣ በማርያም ምልጃ፣ በቅዱሳን ጸሎት ታላቅ ሞገስ ሆነ። ወዲያው ግን ቅዱስ ስምዖን ተሰወረ። ውዳሴ ከንቱን ይጠላልና አባ አብርሃምን በቀሪ ዘመናቸው ተግተው አርፈዋል። የዛሬው ቪዲዮ ይህን ይመስል ነበረ። ያላችሁ ማንኛውም አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ እስከምንገናኝ መልካም ጊዜ ይሁንልን። ይቆየን።